ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሶፊ ቤተሰቦች እንዴት ናችሁ? ልይ ሰላም ናችሁ ወይ? አልሐምዱሊላሂ ረቢል ዓለሚን ሁላችንም ሰላም ነን ኢንሻአላህ። ሁላችሁንም ሰላም ሰላም ብለናል። በያላችሁበት ሰላማችሁ ይብዛ እያለን ዛሬም አንዳንድ ነገሮችን ከእምወዳት ከማከብራት ከእህቴ እሙ ኻሊድዬ ጋር መጥቻለሁኝ። ዛሬ አንዳንድ ነገሮችን እስኪ እንወያያለን። ለሁላችንም ይጠቅማል ብዬ አስባለሁኝ። አብራችሁን ቆዩ። ጀዛከላ ኸይራን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሀይ ባይብ እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። የሶፊ ቤተሰቦች like share አድርጉ። ያው ሙሀሊድ ዛሬ ብቅ ብያለሁ ማለት ነው እና ሙፋጃ ማለት ነው። እና እንዴት ናችሁ? ደህና ናችሁ? እኔ ሰላም ነኝ አልሐምዱሊላህ። እንግዲህ አፍ በሉ ብያለሁ። በጣም ጠፍቻለሁ ማለት ነው። ያው ታውቁ የለ ያው ሸቆል ሸቆል ማለት
መርሃባ እሙዬ፣ አንዳንድ ነገሮችን ልንወያይ ነው ዛሬ ከራሳችን ጋራ።
ኢንሻአላህ ወይ
ላኪን ግን እኛ በተወያየንበት ሰዓት እነሱም ይጠቀሙበታል ብዬ ስላሰብኩኝ ነው እህቴዋ።
እማላማቀውን እመልሳለሁ የእኔ ውድ።
ደግሞ ትመልሻለሽ።
እማርበታለሁ።
እንደምመልሽው ደግሞ ተስፋ አደርግብሻለሁኝ።
ኢንሻአላህ።
ሙምታዝ እንዲሆንሽም አውቃለሁ። ማሻአላህ።
ያ ረቢ ኢንሻአላህ ያ ረቢ ሽኩራን። ያ ጀማዓ አያችሁ ስትክበኝ ሴት እንዴት ነው? ምን ትላላችሁ? ያለመለስኩ ነው ልታዋርደኝ ማለት ነው።
መርሃባ እሙዬ፣ እዚች ዱንያ ላይ ምን ብንሰራ ያስደስትሻል የኔ ውድ?
አላህ ሱብሃነሁ ወተዓላ ቀጥ ብለሽ በቃ እሱን ብቻ ተገዡ። ከሱ ውጭ ያለ ነገር እርግፍ አድርገሽ ተይው። ማንም ቢሆን የምትሰሪውን ነገር ሁሉም ኢኽላስ ይኖር።
ማሻአላህ።
ሰላትም ብትሰግጂ ጾምም ብትጾሚ መጀመሪያ ኢኽላስ ይኖርሽ። የምትሰሪያት ነገር ሁሉ መጀመሪያ ያኔ እስላም አይደለሽ? እስላም ስትሆኝ እኮ አንድ ማዕረግ ነው፣ አንድ ደስተኛ መሆን ነው። ስለዚህ እስላም ማለት ዝም ብሎ ብቻውን ትርጉም የለውም። እሱ ነው ብቻ አላህ ሱብሃነሁ ወተዓላ ታለምንም ወደ ግራ ወደ ቀኝ ሳይሆን እሱ መገዛት። ኢንሻአላህ ረቢ ሰዓትና ሁላችንም አላህ ያግዘን።
ማሻአላህ ተባረካላ። እዚች ዱንያ ላይ ስንኖር አላህ ሱብሓነሁ ወተዓላን በብቸኝነት በአላህ ላይ ምንም ነገር ሳናጋራ ስንኖር የተመረጠ ነው፣ የተወደደም ነው፣ የተፈቀደለም እንደዛ ነው አይደለም?
ያምራል።
ሶሒህ ጠይብ እሙዬ፣ ምሳሌ አንቺስ ይሄን ብሰራ ያስደስተኛል ብዬ ብለሽ የምታስቢው ነገር እንዲያው እዚች ዱንያ ላይ ስትኖሪ ምንድን ብሰራ ያስደስተኛል? እንደገና ደግሞ እስኪ ለአላህ ስብሐነሁ ወተዓላ ሊሆን ይችላል፣ ለአኼራሽ፣ ያኔ ለአኼራሽ አጠቃላይ ምን ሰራሁ ብለሽ ታስቢያለሽ? እንደዚህ ሰርቻለሁ ብለሽ የምትይው
ይሄን ሰራሁ ማለት አልችልም። ምን ሰርቼ ምን አድርጌ አላህ ሱብሃነሁ ወተዓላ ብቻ በረህመቱ ይሸፍነን እንጂ ምንም ያደረግነው ነገር የለንም።
ሱብሃነላህ። አሚን።
ግን አንድ ነገር አላቅም ይሄ ይሆናል ብዬ ባልልም ከሰው ጋር ብጣላም ያኔ ያን የሆነ ሰው ቢበድለኝም ያንን ሰው እንደዚህ አደርጋለሁ ብዬ በልቤ አላስብም፣ አልችልም። ያኔ እንደዚህ አደርጋለሁ ምናምን አልልም። ለሰው ልጅ ያኔ የሆነ መጥፎ ነገር አልመኝም። አባቴ የሆነ አባባል የሚነግረኝ ነገር አለ። ልጅ ሁሉ ሲያናግርሽ ለሁሉም መልስ አትስጪ ይለኛል። ያኔ ሁሉም ሰው ቢጠይቅሽ ለሁሉም ሰው መልስ የሚሰጥና የማይሰጥ መልስ አለ።
ይሄ ማለት በጥሩ ተርቢያ አሳድጎኛል እያልሽ ነው።
ያ ረቢ ለከል ሐምድ።
ማሻአላህ ተባረከላህ።
አባቴን አላህ እድሜውን ያርዝምልኝ ወላሂ።
አላህ የሁላችንም አባቶች እድሜና ጤና እንመኝላቸዋለን ኢንሻአላህ።
እና እንደዛ ነው እላችኋለሁ ሀባይብ። እንግዲህ ያው መልሼ
ማሻአላህ ያው እሙ ኻሊድን ታውቋታላችሁ፣ በማብራራት ላይ አንደኛ ናት። በፊት ሳመጣት ለመጀመሪያ ጀማሪ ሲሆን ያው እሙዬን ታውቋታላችሁ፣ በጣም ጎበዝ እንዲሆነኝ ብዙዎችን ዘና እንደምታደርግ አውቃለሁ። በመቀጠል ደግሞ እሙዬ እስኪ እኔ ሁላችሁ እኔ አሁን ጓደኛሽ ነኝ፣ ትወጂኛለሽ አውቃለሁ፣ እኔም እወድሻለሁ። ላኪን ግን
ያ ረቢ አላህ ይውደድሽ ከምንም በላይ
ጠይብ እኔ ምን ብሰራ ያስደስትሻል ብለሽ ታስቢያለሽ? እኔ ጓደኛሽ እንደ ጓደኛ ነገር ምክር ነክ እስኪ ለግሽኝ። እንዲሁም ደግሞ ይሄ ቀለጥ አለብሽ፣ ይሄ ነገር ጥሩ ስሪ፣ በዚህ መልኩ ስሪ። እንደገና ደግሞ እኔ ምን ብሰራ ያስደስትሻል እንደ ጓደኝነት እስኪ የጓደኝነት ምክር ለግሺ ማለት ነው።
መጀመሪያ ባሹ መንገድ ላይ በጣም ደስተኛ ነኝ። በዙ ላይ ቀጥይበት፣ ወለም ዘለም እንዲያትይ ኢንሻአላህ ብዙ ሰው የተለውጫለሽ ብዬ ተስፋ አለኝ። ሀቂቃ በሉን ሀቂቃ ነው ያኔ እየዋሸሁሽ አይደለም ወላሂ።
ጀዛከላህ ኸይረን።
ሲቀጥል ደግሞ አላ ሰው ነን አይደል?
መርሃባ
ሰው ነን፣ መጠላታችን አይቀርም። ከጓደኛ ጋር ብትጣሊ ማታ ስትተኛ ያንን ሰው አፍቴ ልላህ ብለሽ ተኝ። የሚፈጠረውን ነገር አናውቅማ።
አላሁ አክበር።
በዛው እኮ መቅራትም አለ።
ያ ጀማዓ እሙዬ ላቋርጣትና በዚሁ አጋጣሚ እናንተ ያ አዩሀ ለዚነ አመኑ እናንተ ያመናችሁ ሆይ ሁላቸውንም።
ሰው ማለት ነው የበደላችሁ ሊሆን ይችላል፣ ያልበደላችሁትን ሊሆን ይችላል። ግን ላኪን ግን እናንተ ተመተኛታችሁ በፊት እንዲሁም ደግሞ ነገራቶቹ ውለው ተማደራቸው በፊት፣ ነገራቶችን ተማስቆጠሩ በፊት አውፍ በሉ። ሙስሊም ምንድነው ጎሚ አይይዝም። طيب ጎሚ አይይዝም። ስለዚህ ይሄ ደግሞ አላህ ማልፈቀድ የለንም ውላችሁ አትደሩ በማለት አውፍታለ ጠይቁ ነው የምትለው።
አታ መላኢካዎች እኮ ማለት ነው። አታ መላኢካዎች እኮ አቂብና ረቂብ አሉ አይደል? እነሱ እኮ ቶሎ መዝገቡን የመዘግቡትን እኮ አላህ ሱብሓነሁ ወተዓላ እኮ ቶሎ አያስተላልፉም። የ24 ሰዓት ጊዜ ይሰጡናል። ምሳሌ ቀን የሰራነው ወንጀል ካለ ማታን ይተውናል። ያኔ ምናልባት ማታ ይመለሱ እንዲሁ ይላሉ። ማታ የሰራነው ወንጀል ታለ የቀኑን ደግሞ 24 ሰዓት ይተውናል። ለምን? ምናልባት ሰውን አይደለ ይመለሱ እንዲህ የሚል ተስፋ አለ። ይመለሱ እንዲሁ ሰው አይደለም መቼም በዛው አንቀጥልም። እንዲሁም ትክክልም አንሆንም እንትንም አንልም። ስለዚህ ያኔ በሀያት ስትኖሪ የተቻለሽን ያክል ሰው አክብሪ።
ጀዛከላ ኸይር ኢንሻአላህ ለማክበር እሞክራለሁኝ ቢኢዝኒላሂ ተዓላ።
ባለሽ ህይወት ደስተኛ ሁኚ። ምንም ትሁን ሀቂቃ ለምን ግማሽ እንጀራ በልተሽ አታድሪም? ወላሂ ደስተኛ ሁኚ። ወላሂ
ይሄ ማለት ያኔ ሶፊ አንቺ የምትሰሪያቸው ነገሮች ያስደስተኛል እያልሽ ነው።
ያስደስተኛል ሀቂቃ።
እርግጠኛ ነሽ?
ወላሂ ብዙ ነገር ቢኖርሽም አለ አይደል ብዙ ነገር ኑሯቸው የማያብቃቁ ሰዎች አሉ።
የኔ ልጅ
የሰው ልጅ አብሻ አብዛኛው ብቻ ይማን ነው።
እንዴ ምን ይሆንሽ ነው? ያ ጀማዓተል ኸይር፣ ያው ይቅርታ ተኒቃቧ ስር ሆና እያለቀሰች ነው ማለት ነው። ልጅቷ እያለቀሰች ነው። ይኸው እንደዚች አይነት ጓደኛ የምታለቅስ ጓደኛ ነው ያለች ማለት ነው። አላህ ሱብሓነሁ ወተዓላ ሰላም፣ ጤና፣ እድሜ በቃ ሁሉ ነገር ሰላም እንድትሆን እኔ ራሷ ፊት ተተባተበ ምን እንዲህ ብላት አላውቅም። የእውነት መልካም ጓደኛ ነች ማለት ነው። እሙ ካሊድ ማለት ለእኔ እናቴ፣ እህቴ፣ ጓደኛዬ፣ ሁሉ ነገሬ ወላሂ ወቢላሂ ቅርብ ሰዓት ነው የተገናኘ ነው። ግን እኔ እንጃ ሳላቃት ነው የቀረብኳት፣ ሳላቃት ማለት ነው። እና በጣም መልካም ናት። በጣም በዲኗ፣ በስነ ስርዓቷ፣ በሀያዋ በጣም ደስ የምትል ናት። እና አላህ ስብሐነ ወተዓላ ሰላም ሰላም ይሁን ጤና ተመኘሁልሽ እሙዬ የኔ አልቃሻ። መርሃባ። አንድ ጥያቄም ልጠይቅሽ ዛሬ በጥያቄ ላፋጥጥሽ ነው። እሺ እሙዬ፣ አንቺ አሁን ለቤተሰቦቼ መልካም ነገርን ሰርቻለሁ ብለሽ ታስቢያለሽን? ምን ያህልስ የቤተሰቦችሽን ሀቅ ተወጥተሻል?
ምንም አላደረኩም።
መርሃባ። ምንንስ ሀቃቸውን ምን ሰርቼ እንደዚህ የቤተሰብን ሀቅ እወጣለሁ ብለሽ የምታስቢው ነገር አለ?
ልንዋጣ እንችላለን።
እንዴት?
እድሜ ልክሽን ብትሰሪ የቤተሰብ ሀቅ መዋጣት አትችይም።
ጠይብ አሁን ባለሽበት ሰዓት
ብትሆን በቅጽበት እንኳ ያማጠቻት ትንፋሿን እንኳ መመለስ አትችይም።
ሱብሃንአላህ።
ያኔ ሀቅ ተዋጣው ልትችይ የምትችይው ምናልባት
ላብስልሽ እንዴ ኒቃ ምንድነው እንባሽን?
እናትሽ ወይ አባትሽ ምናልባት ያኔ በሰው ስር ቢሆኑ፣ ያኔ በፊቱ አባባል ባሪያ ቢሆኑ ማለት ነው። በገንዘብ ገዝተሽ ነፃ ስታወጫቸው ያን ሀቅ ተዋጣው ልትችይ የምችሉ እንጂ ዱንያ ላይ ኖረሽ የቤተሰብን ሀቅ መቼ ልንዋጣ እንችላለን?
አይዋ ሶሒህ። ጠይብ ምን ሰርቼ እለወጥ ያኒ ሀቃቸውን እሞላለሁ ብለሽ ታስቢያለሽ? ያኒ
ሀቃቸውን አለ እኮ ግን
መሙላት እኮ ትችያለሽ። ያን ባትሞይው እንኳ
ባትሞይው አጠገባችሁ ሁኚ የሚሉሽን ነገር ተጦርነት እንትን የበለጣል እንዴ? ነፍስያን ተመሰወት ወዲያ እኮ የለም አይደል? ማንም ሰው ነፍስያውን ይወዳል።
ልክ ነሽ እሙዬ።
ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አንደኛውን ሰሃባ ምንድን ነበር ጦርነት ያለው ሲላቸው ምን ነበር ያሉት? ቤተሰቦች ወይ እናትህ አባትህ አሉ እንዴ ሲላቸው አዎ ሁለቱም አሉ ነበር፣ ተመለስ ነው ያሉት።
የኔ ማር።
ነፍስያን ተመሰዋት ወዲያ እንግዲህ ከባድ ነው አይደል?
አይዋ።
ግን የማን ሀቅ በለጠ እዚህ ላይ? ታላ ሀቅ ቀጥሎ እኮ የወላጅ ሀቅ ነው አይደል የተቀመጠው? ሶላት፣ ሰደቃ፣ ሀጅ አላለም እኮ አላህ ሱብሓነሁ ወተዓላ።
ልክ ነሽ።
ተኔ ሀቅ ቀጥሎ የወላጅ ነው ያለው። ያውም ደግሞ የእናት ደረጃም አለው።
ተማም ማሻአላ አለይኪ እሙዬ፣ በጣም በጥሩ ሁኔታ እያብራራች ነው። እንግዲህ
ማንም ቢሆን እኔ እንጃ የቤተሰብን ሀቅ ተዋጣን የምንለው ነገር አይደለም። ግን እናትሽ ስትጠራሽ አቤት ብለሽ መገኘት፣ አባትሽ ስትጠራሽ አቤት ብለሽ መገኘት ያለ እነሱ በቂ ነው። እናትሽ ታመመች፣ አባትሽ ታመመች፣ ቶሎ መድረስ ያ ነው ሊሆን የሚችለው። ፊታቸውን ስታይ ነው ለእነሱ። እነሱ ከአሁን እኛን እኮ ገንዘብ ምናምን አይደለም የሚፈልጉት፣ መቼ ይመጣሉ ነው፣ እኛን ለማየት ነው የሚፈልጉት። ወልደሽ ቅመሽ ከባድ ያባባል ነው አይደል?
ሰሄ።
አየህ ነው።
እንዲያትይኛ።
አልልም አልልሽም አልልሽም ኧረ
መርሃባ ኢንሻአላህ። እኔም አየዋለሁ። እኔማ እንግዲህ አይቀርም አይቀርም እኮ።
ከባድ ነው።
መርሃባ። በመቀጠል ቀጣይ ጥያቄ ኢንሻአላህ እስኪ እናትነትን እንዴት ትገልጫታለሽ?
ወይ ኧረ እዚህ ላይ አይቻልም። እናትነት
ባይሆን ማልቀስ አይቻልም፣ ግን ያው እንግዲህ ግለጪው የውስጥሽን።
ማድረግ አልችልም።
እሺ መርሃባ ግለጭልኝ።
እናትነት ይሄ ነው የሚባል ነገር አይደለም። ያልወለዳችሁ ውለዱ ነው የምለው።
መርሃባ። ያው እና አሆ እናትነትን አንቺም ታውቂያታለሽ።
ፊት እኮ የእናቴን ሀቅ አውቃለሁ እላለሁ አይደል? የአባቴን ሀቅ አውቃለሁ እላለሁ። ግን አይገባብሽም።
ሱብሃንአላህ።
እናወራለን እንጂ ስሜቱ የለም እላሽ ላይ አይገባም። እናውቃለንማ ሁላችንም እኮ እንላለን።
ግን ገና ነብሰ ጡር ስትሆኚ ማለት ገና ነብሰ ጡር ስትሆኚ ያን ያላደል ሲላወስ ሳይላወስ አለው ልዩነት።
ሱብሃንአላህ።
ሳይላወስ ሲቀር ምን ሆኖ ነው ለአንቺ ወይ ሞታለሁ ምናምን አይደለም በሰዓቱ የምታስቢው፣ ውስጥ ምን የሆነ ወይ ሙቶ የሆነ ነው።
የልጅሽን በማዳመጥ ማለት ነው።
ውስጥም እያለ ያጫውትሻል።
አላህ አክበር።
ሳትወልጂው በፊት ተወለድሽማ ያለው ነገር
እንግዲህ እኔ አየዋለሁ ወደፊት።
ያ ረቢ።
መርሐባ። እሺ፣ በመቀጠል ስለዚህ የእናትነትን ፍቅር መግለጽ ያኔ የእናትነት ሀቅ እንዴት ነው ብዬ ማለት አልችልም እያልሽ ውለዱና እዩት።
ውለዱና
ኢንሻአላህ እናየዋለን።
ያጫውታቸዋል።
እሺ እናየዋለን። አብሽሪ አይኔ። መርሐባ። ውድ ተመልካቾች፣ የእናትነት ሀቅ እንግዲህ በጣም ከባድ ነው። እኔ እናቴን ሀቅ ይሄ ነው ብዬ አልልም። የእናቴን ሀቅም ተወጥቻለሁ ብዬ አልልም። እንደገና ደግሞ ያው የእናትነትን ሀቅ የምታውቁት እንግዲህ እናንተ ወልዲያችሁ ስታዩት ብቻና ብቻ ነው ሀቃቸውን የምታውቁት እያለች ነው እሙዬ ማለት ነው። እናየዋለን።
በእነሱ ጥናትና ወደድሽ ታውቂዋለሽ ሲጀመር።
ኢንሻአላህ።
የፈለገ ነገር ወዳጅ ያለ ብትይ ልጅ ስትወልጂ ነው ያን ሰው የምታውቂው፣ ወይም ያችን ሴት ልታውቂያት የምትችይው። ጓደኛሽን በልጆች ነው የምታውቂው። የፈለገ ነገር ቢሆን።
እሙዬ እንግዲህ ያው ተእሙዬ ጋር ስሆን እኔ ነቃላለሁ፣ ደስ ይለኛል፣ በጣም ውስጤ ይረካል። በጣም ነው ደስ የምትለኝ እሙዬ። ጤና ተመኘሁልሽ ማሜ። እስከ መጨረሻው መልካምነትን ያርግልን። እንደንቺ አይነት እህቶችን ያብዛልን። እውነት በጣም መልካም ናት እሙዬ ማለት ነው። በመቀጠል እሙዬ ሀሊድዬ አሁን ማለት ነው ለተመልካቾች ምን ትያቸዋለሽ? እኔ ሶፊ እስከ ዛሬ ያው ስሰራ ታውቂያለሽ ዩቲዩብ ላይ እንደዛ፣ ግን ምንን ብሰራ ያስደስትሻል? በዩቲዩብ ማለት ነው። በዩቲዩብ ዙሪያ ምንን ብሰራ እንደዚህ ብሰራ ያስደስተኛል ብትይስ እንደው?
ያንን ብቻችንም ስትሆን እየነገርኩሽ ነው። እንደዚህ ለነሱ ብቻ አይደለም።
እየነገርሽኝ ነው።
አንድ አንድ ሰዎች የሚለቁ አሉ፣ የማይሆን ነገር የሚለቁ አሉ። ያ ሊሆን አይችልም። ሀቂቃ በሰሃበች ዙሪያ ምናልባት እኮ ልባችን እኮ ደርቆ እንዲሁ ይረጥባል።
ጠይብ።
ያለፉ ታሪኮችን ማንበብ፣ ያለፉ ታሪኮችን መተረክ።
ማሻአላህ።
ስንት ነብያቶች አሉ።
ማሻአላህ።
እያንዳንዱ ነብይ እያንዳንዱ አንድ ቀን ስንገናኝ እያንዳንዱ ነብይ ብንዘረዝር እኮ ስንት ፊትና ተፈትኖ ነው ያለፉት። ስንት ነገር አለ። ብዙ የምንማረው ነገር አለ።
ጀዛኩሙላህ ኸይረን።
የሴቶች አሉ፣ የወንዶቹ ስንቶቹ አሉ።
ስለዚህ ያኔ አሁን ላይ እያልሽኝ ያለው እህቴ ሶፊ በቃ አጠቃላይ ስለ ሶሃቦች በቃ እስላማዊ ነክ ነገሮችን ሌላ ምናምን ምናምን እንዲያላይሽ ለቀሽ እያልሽ ነው።
እስላማዊ ብቻ። እንዴት ለቅ ይላል ዱንያ መድሬሽ ብር ፍሉስ ምድሬሽ ላ።
ኢንሻአላህ ቢኢዝኒላህ አብሽሪ።
ሴቶቹ እነማን ነበሩ?
እኔ እህትሽ ደግሞ ታውቂያለሽ ኢንሻአላህ።
አለባበሳችን እንዴት ነው?
መርሐባ።
ከሰው ጋር ያለን ሙዓመላ እንዴት ነው?
መርሐባ።
ከጓደኛ ጋር ያለን እንዴት ነው? ሀቅ ይህ ሁሉም ሀቅ አለው። የእንስሳት እንኳን ሀቅ አለው።
ሶሄ።
እንኳን ሁሉ ሌላ ቀረ የቤተሰብ፣ የባል፣ የእህት፣ የጓደኛ፣ የልጅ፣ የአታ የክርስቲያኖች እንኳን አይደል?
አዎ ወላሂ እውነት ነው።
የጎረቤት እንኳን ስንት ሀቅ አለ? ሶስት ሀቅ አለ።
እውነት ነው።
ዘመድ ያለ ዘመድ ሆኖ ሶስት ሀቅ አለብሽ። ምሳሌ ዘመድ ነው፣ ጎረቤት ነው፣ እስላም ነው። የሶስቱም ሀቅ አለብሽ።
የሶስቱም ሀቅ አለብን።
ምሳሌ አንደኛው ደግሞ እስላም ነው፣ ጎረቤት ነው፣ የሁለት ሀቅ አለብሽ። ይለጥቆ ያለው ደግሞ ክርስቲያን ነው፣ ጎረቤት ነው፣ የጉርብትና ሀቅ አለብሽ።
ተማም፣ ጎበዝ የኔ ቆንጆ። ኢንሻአላህ ያው እሙዬ እንግዲህ ያው ይሄንን ይመስላል የዛሬው ምክራችን። በጣም ደስ በሚል ሁኔታ እያለቀሰችም በቃ እንዲሁ በጣም እኔ ደስ የምትል ጓደኛ አለችኝ እሙ ካሊድ ማለት እኔ ሁሉ ነገሬ ናት።
አለይኩም።
ሰላማችሁ ይብዛልን።
ሳዲቆች ያልባላችሁ የሶፊ
አዎ ሰዲቅ ማለት ቤተሰብ ነው፣ ችግር የለውም።
እንዴት ናችሁ ብያለሁ። እስከ ዛሬ ጠፍቻለሁ።
ሰላም አለይኩም።
ብያለሁኝ።